ትበላለህ።
በሕይወት ትኖራለህ በሉ። አሁን ትበያለሽ በሉ።
አሁን ትበላለህ።
በሕይወት ትኖሪያለሽ በሉ። አሜን ነው። የሚገርማችሁ ሙሴ አባቶቻችሁን ምድረ በዳ ላይ መና አብልቷቸዋል አለ።
አዎ።
አዎ፣ እሱ ልክ ነው አለ። ልክ ነው። ያ እንጀራ ከ3 ቀን እንኳን በኋላ ሻግቶ አያበላቸውም። እንዲሁም ብዙ ለሰበሰበው ሰው ትል ይሆናል።
Yes.
ያን እንጀራ መና የበሉ ሰዎች ምድረ በዳ ላይ ትርፍ ከሰበሰቡ ዳግም አያገኙም፣ ትል ሆኖ ይጣላል። ከትንሽ ጊዜ በኋላ ያን እንጀራ እንዲሁም መናን ሰብስቦ እሳት እንትን እንጨት ላይ እያሰጡ በጣም እየተቸገሩ ነው የበሉት። እንደዛ አይደለም እኔ ያለው።
አሜን።
እንደዛ አይደለም።
አሜን።
አንተ የሚሻገት አይደለም።
አሜን።
ዛሬ የሚሰጣችሁ ስጋዬ ነው፣ እንጀራ።
አሜን።
የሚበላ ሰው መሻገት የሚባል ነገር በልተህ አትሞትም፣ ትቀጥላለህ።
አሜን። አሜን። ማዳፋስካ።
ማካታካ ያዳጋ።
አሜን።
እንዲህ በሉ ከእኔ ጋር፣ በልቼ ማልሞተው በሉ እስኪ።
በልቼ ማልሞተው።
ሕይወት የሚሆነው ክርስቶስ ኢየሱስን አግኝቼ።
ሕይወት የሚሆነው ክርስቶስ ኢየሱስን አግኝቼ።
አሜን ነው ወይ?
አሜን።
ስለዚህ ይኸውላችሁ ያ እንጀራ እኮ አለ ይሻግታል። ያ እንጀራ ይበሰብሳል። Issinnaattenna ubbay miidikka hayqqidosona.
Yes.
እኔን የሚበላ ሰው ግን ለዘላለም ሰርተህ ጥረህ ግረህ የምታመጣው እንጀራ እንኳንስ ይሻግታል።
አዎ።
ይጠፋል።
Yes.
ታጣዋለህ። የሆነ ጊዜ ላይ እጅ ላይ ባዶ ይሆናል።
Yes.
ኪስም ላይ ባዶ ይሆናል። ለዘላለም እንጀራ አታጣም።
አሜን።
እንዲህ በሉ ከእኔ ጋር፣ ለዘላለም አላጣም በሉ።
ለዘላለም አላጣም።
ካመናችሁ እንጀራችሁ ክርስቶስ ነው። እንጀራሽ ክርስቶስ ነው። እንጀራሽ ኢየሱስ ነው። እንጀራ አሜን ነው። ይሄ እንጀራ የሚገርማችሁ በእኔ የሚያምን ለዘላለም
አይጠማም።
አሜን ነው ወይ? ሕይወት አለው። እንግዲያውስ አመንክ ማለት አንደኛ ሕይወትን አግኝተሃል። በሕይወት ለሚኖረው ሰው ደግሞ እንጀራ ያስፈልጋል።
አሜን።
አሜን ነው ወይ? ላልሞተው ሰው፣ በሕይወት ለሚኖረው ሰው እንጀራ ያስፈልጋል።
አሜን። አሜን። አሜን።
እስቲ ተጨባበጡና አንተ በሉ እስቲ።
አንተ።
ክርስቶስ ኢየሱስን በሉ።
ክርስቶስ ኢየሱስን እንደ ግል አዳኝ አድርገህ ካመንክ ጊዜ ጀምሮ ሕያው ነህ።
የግል አዳኝ አድርገህ በሉ። ካመንክ ጊዜ ጀምሮ በሉ። ሕያው ነህ በሉ እስቲ። ሕያው ለሆንከው ለአንተ በሉ እስቲ።
ሕያው ለሆንከው ለአንተ እንጀራ ያስፈልግሃል።
እንጀራ ያስፈልግሃል። ቤትሽ ባዶ እንዳይሆን፣ ሕይወትሽ ባዶ እንዳይሆን ኢየሱስ እንጀራሽ ነው።
ቤትሽ ባዶ እንዳይሆን፣
አባቶቻችሁ ምድረ በዳ ላይ መናን በሉ። ከዛም እና እነዚህ ሰዎችም አሁን የተመኙት ኢየሱስ የሚለው እንጀራ ፈልጎ ነው የተመኙት ወይስ የሙሴን እንጀራ? የሚገርማችሁ የሙሴን ዘመን እንጀራ ፈልጎ ያን እስቲ እኛንም አብላን ነው። አያቸውና በልታችሁ እንዳትሞቱ ዛሬ ጣልቃ ገባዋል። ያን በልቶ የበሉ ሰዎች ሞተዋሉ። እኔ አሁን ዛሬ የመጣሁት በልቶ ሰው እንዳይሞት በልቶ በሕይወት እንዲኖር።
አሜን።
አሜን ነው ወይ?
አሜን።
ተመኙ። በቃ በቃ ስጠን አሉ። እባክህ አንተ ጌታ ከሆንክ ለኛ፣ አንተ ጌታ ከሆንክ ለኛ ምኑን ስጠን? እንጀራ አለ። እንጀራ እናንተ የምትመኙትን እንጀራ ለመስጠት ከፈለጋችሁ አለ፣ ድሮም የሰጠው አባቴ ነው። አስፈላጊ ቢሆን አሁንም ሊሰጣችሁ ይችላል።
አሜን።
ዋናው ግን ለእናንተ ገዳይ እንጀራ ሳይሆን የህይወት እንጀራ።
አሜን።
ስማ፣ ይሄንን በልተህ ጨጓራ የማትታመምበት፣ ይሄንን በልተህ ኩላሊት የማትታመምበት።
አሜን። አሜን።
ኢየሱስ ጌታ።
አሜን።
ለዘላለም በህይወት የምንኖርበት እንጀራው ራሱ ክርስቶስ ነው።
አሜን።
እኔ ለአንዳንድ ሰዎች ይህን መልእክት አስተላልፍላችኋለሁ። አባቶቻችሁ በተለያየ መንፈስ ሊሞቱ ይችላል።
Yes.
በተለያየ ነገር ሊሞቱ ይችላል። እናንተን ግን ዛሬ የደረሳችሁትን ልንገራችሁ። ይሄ የናዝሬቱ ጌታ ኢየሱስ
አሜን።
ምድረ በዳ ላይ እንዳትሞት የተሰጠ፣ አባቶች የበሉት የሆነ መጋዘን ገብቶ ነው። ምድረ በዳ ላይ ይላል በሉም፣ ከዛ ምን ሆኑ? አሁን እኔ አንድ ነገር ልንገራችሁ። እስራኤላውያን እንደሞቱ ምድረ በዳ ላይ በሉ ሞቱ ይላል። ይሄ ግን ደግሞ እዚህ ቦታ ላይ በሉም በረቱም ይላል።
አሜን። Yes.
ሁለት አይነት አካሄድ። አንደኛ የበሉትን ምድረ በዳ ነው። እግዚአብሔር ምድረ በዳ ላይ በልተህ ምድረ በዳ ላይ እንድትሞት አይፈልግም።
አዎ።
እየሰማችሁ ነው? ምድረ በዳ የሆነበት ኑሮ ህይወት ላይ በልታችሁ እዛው ደግሞ እንድትሞቱ ሰማይ አይፈልግም። ምድረ በዳም ይሁን በልተህ ግን ወደ ገነት የምትገባ፣ ወደ ዘላለም ህይወት ውስጥ የምትገባበት እንጀራው ክርስቶስ ነው።
አሜን።
አሜን በሉ እስቲ። ስለዚህ ነው ጌታ ኢየሱስ ክርስቶስ አዎ እስራኤላውያን አባቶቻችሁ የበሉትን እንጀራ ልስጣችሁ አላለም። እንጀራው ተቀይሯል።
አሜን። አሜን።
ኦይ ኢየሱስ ኦይ ተጨባበጡ ተባባሉ። እንጀራው ተቀይሯል።
እንጀራው ተቀይሯል።
አሜን። ድገሙና እንጀራሽ ተቀይሯል። ስማ፣ በደሞዝ በስራ በተለያየ ድካም የሚመጣ እንጀራ አይደለም ያለው። ይሄንን በልቶ ሰው ሁሉ ይሞታል።
Yes.
አሜን ነው ወይ? የምድር በረከት ምንኛውም ነገር በልቶ ሰው ይሞታል። በልተን የማንሞትበት ህይወት የሚሰራው የሚፈጠረው ኢየሱስ ነው። ድገምና ሃሌሉያ በል።
ሃሌሉያ።
ድገም ድገም። ኢየሱስ ጌታ። አንዳንድ ጊዜ የሚገርማችሁ እንጀራ ለሁለት ይካፈላል። በዚህ ምድራዊ ወይም በስጋዊ አስተሳሰብ እንጀራ አንደኛው ለስጋችን የምንበላ ለሆዳችን የምንበላው እንጀራ፣ ሁለተኛ እንጀራ ደግሞ የሚገርማችሁ ሰርተን የምናገኘው ገንዘብ ነው። የመጨረሻ እንጀራ የናዝሬቱ ጌታ ኢየሱስ ነው። አሜን ነው ወይ? እና እዚህ ቦታ ላይ ይሄንን ቃል ለምን እንደሚሰብክ አላውቅም። ብዙ ተስፋ የሚያስቆርጥ ህይወት ላይ የሚያልፉ ሰዎች አሉ። ለእነዚያ ግን መንፈስ ቅዱስ ተናገራል።
አሜን።
ድካም በልታችሁ ድካም ላይገዛችሁ ለመጨረሻ በልታችሁ የምትበረቱበት እንጀራ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ለዘር የምትተርፍበት እንጀራ።
አሜን።
ቤት ሁል ጊዜ ሙሉ የሚሆንበት እንጀራ። አሜን ነው ወይ? ኢየሱስ ጌታ ነው።
አሜን።
እስቲ እንዲህ በሉ ከእኔ ጋር፣ እንጀራዬ በሉ እስቲ።
እንጀራዬ።
እንጀራዬ በሉ እስቲ።
እንጀራዬ።
ጌታ ኢየሱስ ነው በሉ።
ጌታ ኢየሱስ ነው።
ማጃሪያ።
አሜን።
አሜን በሉ።
አሜን።
አንዳንድ ጊዜ አማኞች ዘና ብሎ የሚኖሩት ለምንድን ነው ብትሉ እንጀራቸው ሙሉ ነው። ጎደሎ የሌለበት ህይወት ላይ እየኖሩ ናቸው። ክርስቶስ ሁሉም በሁሉ ላይ ሙሉ ነው። አሜን በሏ። የሆነ ጊዜ ላይ ኢየሱስ ክርስቶስ በሕይወት እያለ ደቀ መዝሙራትን ሰበሰበና አንድ ሰውየው ቤት እራት እየበላ ነበረ። ፋሲካ እራት እየበሉ እያሉ ጌታ ኢየሱስ ክርስቶስ የሆነ እንጀራ አነሳና እንዲህ ሰብሮ እንኳቸው ይሄ ስጋዬ ነው አለ።
አሜን አሜን።
አሁን ስጋዬ ነው ብሉታል።
አሜን።
አሁን ይሄንን ብትሆኑ ሰው የራሱን ስጋ እንዲህ አድርጎ ስጋዬ ነው ብላ ብል ምን አይነት ይቀፋቸዋል? ግን አለ ኢየሱስ ክርስቶስ ይሄንን የበላ ሰው
አሜን።
ለዘላለም መስካሪ ይሆናል።
አሜን።
ለዘላለም ከሞት ያመለጠ ሰው ይሆናል።
አሜን።
የሚገል እንጀራና በሕይወት በልተን የምንኖርበት እንጀራ የሚገርማችሁ እንጀራ አሜን በሉዋ። እና ጌታ ኢየሱስ ክርስቶስ በዛ ሰዓት ደቀ መዛሙርት ሁሉ ተሰብስቦ ባሉበት የሚገርማችሁ አለ አሁን እኔን ትበሉኛላችሁ። አሁን እኔን ለእናንተ ፋሲካ ሆነኛል።
አሜን።
በቃ እኔን ስትበሉ አለ በሕይወት ለዘላለም ትኖራላችሁ።
አሜን።
አልፎ ተርፎ እንዲሁም መስካሪዎቹም ትሆናላችሁ።
አሜን።
አሜን በሉ። እዚህ አካባቢ እየደከሙ ናቸው። በጌታ በኢየሱስ ስም ይህን እንጀራ እየበላሽ ትደክሚያለሽ። ኢየሱስ ጌታ።
አሜን።
አሜን በሉ። እና አንዳንድ ጊዜ በጣም ግራ የሚያጋባን ሁኔታ ውስጥ ሆነን እኛ የምንኮራበት ምክንያቱ ምንድን ነው ብትሉ ይህንን እንጀራ ስለበላ።
አሜን።
በጣም አማኞች ጠንካሮች ነው።
Yes.
ሰው ማለፍ የማይችል ሁኔታ ውስጥ ሆኖ ልብስ ጫማ በሌለበት ሁኔታ ውስጥ ሆኖ ሃሌሉያ ጌታ።
አሜን።
ለምንድን ነው ታውቃላችሁ? ይሄ እንጀራ ህይወትን የሚሰጥ።
አሜን።
አሜን ነው ወይ? የኔ ወዳጅ
ኢየሱስ ነው ግዙፉን ቀንበር የሰበረ፣ ጋር ሌላ አላውቅም፣ ተዋደና አንለያይ።
የኔ ወዳጅ ኢየሱስ ነው ግዙፉን ቀንበር የሰበረው፣ ከእሱ በቀር
ከእሱ በቀር ሌላ አላውቅም።
በጣም ተዋደናል አንለያይም። ሃሌሉያ። ሉቃስ 4 እና ማቴዎስ 4 ላይ ኢየሱስ ክርስቶስ ቆሞ ጸልዮ ሲመለስ ይላል አይልም?
ይላል።
ሰይጣኑ ፈታኙ ቀረበና ይላል።
አዎ።
ተርበሃል አለ ኢየሱስ። ተርበሃል። አያችሁ፣ ይህንን እንጀራ ባትበሉ እኮ ሰይጣን በምን በምን እንደሚገላችሁ።
Yes.
ተርበሃል አለ። እኔ አለ ኢየሱስ። አዎ፣ ምክንያቱም 30 ቀን ሙሉ አንተ እዚህ ጋር ቆመሃል። ሌሊቱን ቀኑን ሙሉ አንተ አፈር ድሜ በልተህ ጸልየሃል። አሁን ስለዚህ አንተ ምግብ መብላት አለብህ። ለዛም እንጀራ ተሸክሞ አምጥቶ ነው ወይስ ዝም ብሎ ሊፈትን ቀርቦ ነው? ሰይጣን እኮ ተርበሃል እያለ ቢያዝን እንጀራ ከቤቱ ተሸክሞ አምጥቶ፣ ጌታ አይደለም እንደ ለአንተ ለእግዚአብሔር እንኳን ለኢየሱስ ክርስቶስ ለአንተ እንጀራ እንዴት አላመጣም ብሎ ተሸክሞ አምጥቶ እንካ ይሄን ብላ ብል ነበር። የጸለየውም ኢየሱስ፣ የተራበውም ኢየሱስ፣ ለክስ ግን ያለ እንጀራ መጣ። የተመታ ይሁን። የኔ ኢየሱስ ያለ እንጀራ ወደ አንተ አልመጣም።
አሜን።
እንጀራ ራሱ ሆኖ መጣ። እየሰማችሁ ነው? ሰይጣን ወደ ሰው እየመጣ ሰበብ ብቻ ነው እንጂ የሚያመጣው ምክንያቱን አያመጣም። ዋናውን አያመጣም። የሚገርማችሁ ለ sample እንኳንስ ቢሆን ትንሽ ነገር ይዞ ቢመጣ ምን ነበር? ምንም አላመጣም። እጅ ባዶ ነው። አንተ እኮ ተርበሃል። እሺ፣ ስለዚህ አለ ኢየሱስ፣ ስለዚህ ያው አንተ ጌታ ነህ አይደለም? አዎ። ጌታ ከሆንክ ታዲያ ይሄን ድንጋይ ለምን እንጀራ አድርገህ አትበላም? እንዴ? ጌታ እኮ ይሰራል እኮ፣ ስልጣን አለ አይደለም? ድንጋዩን እንጀራ አድርገው። ከዛ ኢየሱስ ክርስቶስ እንዲህ ሰይጣንን ሲያየው፣
አሜን። ሃሌሉያ።
እንዲህ ሲያየው ለካ ምንም አያውቅም። እኛ በእንጀራ ብቻ አይደለም፣ እግዚአብሔር አፍ በሚወጣው በቃል ነው።
አሜን።
እንጀራ። አሜን ነው ወይ? አታውቁም እንጂ ለሕይወታችሁ የሚበቃ እንጀራ እየተቀበላችሁ፣ ቤታችሁን ሙሉ የሚያደርግ እንጀራ እየተቀበላችሁ፣ ከእግዚአብሔር አፍ የሚወጣ ቃል እንጀራ። ይህንን እኝም አድርገህ ውጠህ ለዘላለም በሰላም ትኖራለህ። አሜን ነው ወይ? እና ጌታ ኢየሱስ ክርስቶስ እሺ አላለም። በቃ ሊሞክር፣ አዎ እንዲሁ አንተ ሰይጣን ስለሆንክ እንዲሁ ልትፈትነኝ እንደመጣ እንዲሁ ላሳያልና ድንጋይ ወስዶ የሆነ ነገር አላለ።
Yes.
ስማ፣ እኛ እኮ የምንኖረው አለ ላና ካባራገ እኛ የምንኖረው ከእግዚአብሔር አፍ በወጣው በቃል እንኖራለን።
በእግዚአብሔር ቃል። በቃሉ ነው። አሜን።
አሁን ይሄንን ቃል ለሰይጣን ንገሩ።
አሜን።
ሕይወታችሁን የሚፈትነው ባዶ መጥቶ እናንተን ባዶ ባዶ ሊያደርጋችሁ የሚከሰው ንገሩ። ሕይወታችሁ በእንጀራ ተሞልቷል። አንድ ሰው ከዚህ በኋላ በራብ አትኖርም።
አሜን።
አንድ ሰው በምድረ በዳ ላይ በልተህ አትሞትም።